አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። የዘረኝነት ነገር እያራመዳችሁ ዘረኛ አይደለንም አትበሉ። እንደገና ደግሞ ስማችሁን ላይ ሰቅላችሁ እታች ከእናንተ የማይጠበቅ ነገርም አትስሩ። እንደ መነሻ አንዳንድ ነገር መጠቃቀስ እፈልጋለሁ። በመጀመሪያ ወደ ዋናው ፕሮግራሜ ከመግባቴ በፊት ማለት ነው። ሁሌም ስሟን ዝም ብላችሁ እያነገሳችሁ አሁን ጭራሽ በግልጽ ተጋደሉ ተጋደሉ የሚሉ ብዙዎች በዝተዋል። እንደ ምሳሌ ጂጂኪያ፣ እሷን ሰው ብለህ ነው ወይ የምጠራው ልትሉ ትችላላችሁ። ሰውማ ሁና ሰላማዊ ሰልፍ ተጋደሉ። የሚገርማችሁ ነገር ማለት ነው ከሰላማዊ ሰልፉ ውስጥ ምን ብላለች? ኦሮሞ የራሱ እንትን ቋንቋ የለውም ወይ? አለው። ታዲያ ለምንድን ነው በአማርኛ የሚያወራው? እሷ ሰላማዊ ሰልፉን እኮ በአማርኛ ነው ያወራችው። እሷ እኮ ኦሮሞኛ እኮ አትችልም። ይህን የሰሙ የኦሮሞ ወንድሞች ወይም እንትኖች ወደ ዘር ወደ እንትን ጥላቻ እንዲገቡ ካልሆነ በቀር ምን ይጠቅማል? ሲቀጥል እንደገና እሷ ምንም አትፈይድም አትበሉ። ብዙ ተከታይ አላት። ሚዲያውን እሷ ናት የተቆጣጠረችው ማለት ይቻላል። ለቀልዷ፣ ለስድቧ፣ ለምናምን እያለ ህዝቡ እየገባ እዛው ተደንክሎ የዘረኝነት ቁርሾዋን ስታካፍል የደገፈቻቸው ሲከተሏት፣ ያልደገፈቻቸው ሲንቋት፣ ልክ እንደዛ ባለበት ሁኔታ ነው አሁን እየታለፈ ያለው። ምንም ብትሉ ምንም ብትሉ የዚችን የሴት account ሪፖርት በማድረግ ማዘጋት አለብን። ወይንም ደግሞ ማለት ነው አገርን የምታጫርስ ሴት ስለሆነች subscribe ኣችሁን unsubscribe እያደረጋችሁ ውጡ። እኔ እምላችሁ ከሆነ እንደምላችሁ ከሆነ እንደኔ የምታስቡ ከሆነ ወይም ደግሞ እንደኔ እሰቡ ማለትም ቢከብድ እንኳን እንደኔ የምትረጨው መርዝ የታያችሁ ሁሉ unsubscribe እያደረጋችሁ ውጡ ከቻናሏ። ምንም አይጠቅምም። በአሁን ሰዓት ለኛ የሚያስፈልገን ሀገርን የሚያስታርቅ፣ ሀገርን እንትን የሚል እንጂ ሀገርን እስበሱ የሚያባላ ሰው አያስፈልገንም። አለቁ። ይኸው እያየናቸው ነው። ስንትና ስንት ህዝብ ነው ያለቀው። በሚዲያ 80 70 ቢባል እውነት መሰላችሁ እንዴ? በጣም ብዙ ሰው ነው ያለቀው። እያንዳንዳቸው የራሳቸውን ቁማር እየቆመሩ ተደላደለ ቦታ እየሆኑ እና እኛን ጅሎች አድርገው ዘረኝነት ቦታ ጋር እያስገቡ ወይም ደግሞ በዘር፣ በሃይማኖት፣ በጎሳ እየከፋፈሉ ውጣ አለሁልህ ምናምን ምናምን ይላሉ። በጠያራ ወይም ደግሞ በአይሮፕላን የ10 ሰዓት መንገድ ወይም ደግሞ የ24 ሰዓት መንገድ ርቀው ተቀምጠው ማለት ነው። እንዴት እኛ ማሰብ ያቅተናል? በል ደግሞ በሌላ በኩል ኡስታዝ ተብዬዎች አሉ ብዙ ማለት ነው። እንደውም አንደኛው ምን አለ? ሰራው ቪዲዮ ላይ፣ ሰራው 7 ደቂቃ ቪዲዮ ላይ 4 ደቂቃ ከ30 ሰከንድ ላይ ነው። መንግስት ይህንን ጉዳይ ለመንግስት ዝም ማለት መንግስት አደፋፍኖ ዝም ነው የሚለው። ከዛ ግን የአገሬ ወገኖቼ ሆይ፣ ህዝቦቼ ሆይ፣ እናንተ በምችሉት መንገድ ደሙ መመለስ አለበት፣ በምችሉ መንገድ ወጥተን አጸፋ መስጠት አለብን አሉ። ለማን ነው አጸፋ የሚሰጠው? ማን እንደሆነ በምን ታውቋል? ይህ ሰውዬ ይህን የተናገረው ሰውዬ ማለት ነው ኡስታዝ ነው፣ ሐፊዝ ነው፣ ቁርአን ያቀራል። ሐፊዝ ለመሆን መስፈርቱ ቁርአን መሸምደድ ብቻ አይደለም፣ አኽላቅንም ማስተካከል፣ ከዛም ደግሞ አልፎ እንደገና ደግሞ የሚናገረውንም መጠበቅ አለበት። የሚናገረውንም ማለት ነው። እያየኋቸው ነው ብዙዎቹ ማለት ነው። ብዙዎቹ እኔ ከወገንታዊነት ነፃ ሁኜ ነው የማወራችሁ። ስለ ጀዋር ሲያወራ ከሃይማኖት ጋር ያገናኙታል። ስለ ሌላው ደግሞ እነሱ ስለሚደግፉት ሲያወሩ እንዴት በሙስሊም መነጽር ለምን አላያችሁትም ወይም እንደዛ በሚባሉ ጊዜ ሁሉንም እንደዚህ እንደዚህ የምትሉት ይላል። በል ደግሞ ምን አለ፣ እንደውም አንድኛው ይህ ሰውዬ በ97ቱ፣ በ97 አይደለም፣ ድምጻችን ይሰማም ላይ አለሁበት፣ ድምጻችን ይሰማም ላይ በአካል ተገኝቼ ተጋፍጫለሁ አለ። ድምጻችን ይሰማ ላይ ምን አተረፉ? ድምጻችን ይሰማ ላይ አይደል እንደ ሂጃብ ያስገፈፉት? ድምጻችን ይሰማ ላይ አይደል እንደ እንትን ያሉት? ድምጻችን ይሰማ ላይ አይደል እንደ ሴት ልጅን ያስገረፉት? ድምጻችን ይሰማ ላይ አይደል እንደ የብዙ ሙስሊሞችን እንትን ደም ያፈሰሱት? ድምጻችን ይሰማ ላይ አይደል እንደ እንትን ያስገረፉት? ምን አመጡ? ምንም። እውነት ከተነጋገርን ማለት ነው። ምንም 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 የተፈየደ ነገር የለም። ያን ጊዜ ማለት ነው ድምጻችን ይሰማ እያሉ ህዝቡን እየቀሰቀሱ ከሚያስጨርሱ ስንቶቹ ቤተሰቦቻችን ናቸው ያለቁት? ስንቶቹ ማለት ነው። እኛም ሞተን ስንት ተደብድበናል። የማንረሳው ታሪክ አለ። ሸዋበር መስጊድ ደሴ ላይ የተሰራ ነው ስራ። መለስ ብለው እስካተል አሕባሽ እሕሩጅ ሲሉ እንዳልነበሩ መለስ ብለው አንድ ላይ አደለ እንደ ተጨፋልቀው ወንበሯን ያገኙ ጊዜ እንትን ያሉት። ለምን ታስለፈልፋላችሁ ሰው? ድምጻችን ይሰማም ላይ አለ። ምንኛ ድምጻችን ይሰማ ላይ በጣም እንትን አላችሁ። ያንን አሁን ሰው የሚፎከስበት ነው ያን ድርጊት፣ ስንት ሙስሊም ያለቀበትን፣ ስንት ሙስሊም የተጨፈጨፈበትን ያ ተግባር እንደ መሞከሻ መሆን አለበት? የለበትም በጭራሽ ማለት ነው። አስተዋይ የሆነ ሰው፣ አገናዛቢ የሆነ ሰው ሰውን በሚያስታርቅ መልኩ ሰውን ከጭፍጭፍ፣ ከዘር፣ ከሃይማኖት፣ ከጎሳ በእነዚህ ከሚመጡ ጦርነት ማውጣት ነው ሰው ማለት፣ የሰው ልጅ ማለት። በጣም የሚያሳዝነው ነገር ኪታብ ከኋላው መደርደሪያው ላይ ተደርድሮ ያልተገባ ነገር ሲናገር፣ ጺሙን አስረዝሞ ያልተገባ ነገር ሲናገር፣ የኔ ቢጤውማ ጃሂል አንድ ጊዜ ሆኖ ጃሂል ነው እንበል። አላህ ሱብሓነሁ ወተዓላ እውቀት ይስጠን። እንደዚህ አይነቱ ሁኔታ እያለ፣ እንደዚህ አይነቱ ሁኔታ ላይ እያለን እንትን ማለት በጣም ያሳፍራል። ወላሂ ያሳፍራል። በጣም ነው። እኔ በነገራችን ላይ ለዛውም እንደውም ሐቂቀተን በአማርኛ የሚተላለፉትን ብቻ ነው የማውቀው እንጂ በኦሮምኛ የሚተላለፉትን አላውቅም ብዙ ጊዜ። ግን እያንዳንዱ ንግግር ላይ የሆነ ነገር እንትን አለ። እኔ ማለት ነው እንደ ራሴ ማለት ነው የአፄዎቹን ስርዓት አልደግፍም። የማልደግፍበት የራሴ ምክንያት ስላለኝ ነው። በእስልምናዬ ወይም በእንትን ላይ ቁስል ስለነበራቸው ነው። ይህን ስል እደግፋለሁ ማለት አይደለም። አልደግፋቸውም፣ አልወዳቸውም። እውነታው ይሄ ነው። ነገር ግን ማለት ነው ያ ባለፈ past ወይም ደግሞ ባለፈ ህይወት አሁን ላይ ያለው ትውልድ ይባላ የሚል ግን ዓላማ ወይም ደግሞ እንትን የለኝም። እንደውም ካላችሁ ማለት ነው፣ እንደውም ካላችሁ የኔ ዓላማ ያንን ያለፈውን እርግፍ አድርጎ ትቶ አሁን ወደፊት የምንራመድበትን እርምጃ ግን በረሱል ሰለላሁ ዐለይሂ ወሰለም ባስተማሩን በኢስላም ህግ ነው መጓዝ የምፈልገው ማለት ነው። ይህ የራሴ ዓላማ የራሴ እንትን ነው። ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮች ከሰለሙ በኋላ እናንተ እንደዚህ አድርጋችሁኛል፣ እናንተ እንደዚህ አድርጋችሁኛል ብለው አልወቀሷቸው። ለምሳሌ ከሰሃቦች ሁለት ሰሃቦች ረሱል ሰለላሁ ዐለይሂ ወሰለም የረገሟቸው፣ አላህ ግን አትራገም መጨረሻ ላይ ምን እንደሚሆኑ አታቅም ብሎ አላህ ማስጠንቀቂያ የሰጣቸውን ሶሃቦች እንኳን ከሰለሙ በኋላ እንዲህ አድርጋችሁ ነበር ወይ ብሎ አልወቀሷቸውም። ስለዚህ እኔም ብሆን የምፈልገው ባለፈ ህይወት መኖር ሳይሆን ለኛም የሚበጀን አሁን ላይ ያለውን ማለት ነው። ወደፊት እንደዛ አይነት ስህተት መጀመሪያ እንዳለፈብን በደል እንዳይሰራ አሁን ላይ ተዋዶ በአንድነት ኢስላም በሚያዘው መንገድ መጓዝ የኔ ምርጫ ነው። እናንተ ግን ስበብ ስታገኙ ለምሳሌ አንዳንድ አሁንም የሃይማኖት አስተማሪዎች ማለት ነው፣ ሀጫሉ ሲሞት ነው እንደ የኦሮሚያ ነጻነት እንትን የሚላችሁ የሚታወቀው? ያኔ አሁን ነው ድምጻችሁ ማሰማት፣ ሀጫሉ ሲሞት ነው እንትን ማለት ያለባችሁ፣ ወይም ደግሞ ጀዋር ሲታሰር ነው እንደ አሁን እንደገና ህዝቡን ለማበጣበጥ የሆነ ክንዳችሁን ወጥራችሁ ሚዲያ ላይ የምትናገሩት? ላ፣ በዚህ ሰዓት የሚያስፈልገው ካላችሁስ የሚያረጋጋና ከዘር በዘር ከመጨፋጨፍ የሰውን ውድ የሆነውን ነፍስ ማዳን ነው። ማዳን ይህ ነው የኛ ተግባር ሊሆን የሚገባው ማለት ነው። ከዛ በተረፈ ስላለው ነገር ግን ያለፈን ህይወት ከማስተማር ይልቅ ለወደፊቱ ማድረግ ያለብን እንደዚህ ነው፣ ማድረግ ያለብን እንደዚህ ነው፣ ማድረግ ያለብን እንደዚህ ነው። አላህ ሱብሓነሁ ወተዓላ በእኔ ጥፋት ልጄን ይጠይቃል? አይጠይቅም። እናንተ ታያ በአፄዎቹ አጠፉና የአሁን እንትኖች ላይ የምትወጡት ምንድን ነው? እንዲወጡ የምታደርጉት? No፣ እንደዛ አይደለም። እኔ ለምሳሌ የአፄን ስርዓት ከሚጠሉት ዋነኛው ነው። ለምን? ብዙ ሙስሊም ተጨፍጭፏል። ያን ጊዜ ብዙ እንትን ብሏል። ግን ያን ጊዜ እነሱ እንደዛ አረጉና ከታች የነሱ የልጅ ልጆችን ልጠላ ይገባኝ። አባት የሰራው ለልጁ አላረግም። ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ሙሽሪኮችን የሚተውባቸው አጋጣሚ ለምንድን ነው? ምናልባት እንኳን ከነሱ ኢስላምን የሚጠቅም ልጅ ሊወለድ ይችላል ብለው ስለሚያስቡ ነው። ግን የሆነ ነገር በተፈጠረ ቁጥር ያችን እውቅናችንን ተጠቅመን ደራፍ ካልን እንትን ካል ለማን ነው የሚጠቅመው ይሄ ነገር? ለማንም አይጠቅምም። እውነቱን ነግራችኋለሁ፣ ለማንም አይጠቅም ማለት ነው። ስለዚህ ይቅርታ አድርጉልኝ። በጣም ነው በጣም ብዙ ነገር ታዝቤ ያለሁኝ፣ ብዙ ነገር ታዝቤ ያለሁ። በድጋሚ የምነግራችሁ ነገር በእንደዚህ አይነት ግርግር በሚያስጠላ አስቀያሚ፣ ለምሳሌ ሀጫሉን የመሰለ ወገናችን ሙቷል። ዘወር ስንል እንደገና ከሀጫሉ ጀርባ ሀጫሉስ አንድ ሰው ነው። የሞተለትም ዓላማ ታውቆለታል፣ ወይም ደግሞ የሞተውም በደባ ወይም ደግሞ በግፍ መሆኑ ታውቆለት ህዝቡ እንትን ብሎለታል፣ ተረድቶታል። በዛም ደግሞ ብዙ ነገር መቀየር የሚቻለው ነገር አለ። ነገር ግን ከሱ በኋላ ያለው ህዝብ ያለቀው በምን ሂሳብ ነው? እስኪ ንገሩ። በምን ሂሳብ ነው? ማን ነው ለነዛ እንትን እነዛ ማን ነው የሚያስታውሳቸው? ማን ነው የነዛን ቤተሰቦች የሚያያቸው ዞር ብሎ? ማንም የለም ካላችሁ እንደውም ሀጫሉን የሚወድ ሰው ካለ ማድረግ ያለበትን ቤተሰቦቹ በግልጽ ተናግረዋል በሚዲያ፣ ያንን መከተል ብቻ ነው። እና ያው ዛሬም ውሃ ቢወቅጡት እምቦጭ ነው። ዛሬም እዛው ነገም እዛው ማውራት አልፈልግም፣ መደጋገም አልፈልግም። ግን ከዚች ቪዲዮ በኋላ ትንሽ ቀንጨብጨብ አድርጌ የማሰማችሁ አለ። ምንድነው እሱም? እኔ ማን ነኝ የትኛው ቦታ ላይ የሚል ቀረጻ አለች። እሷን ደርቤ አቀርባለሁ። እሷንም ተከታተሏት። በተረፈ እኔ በነገራችን ላይ ኦሮሞም አማራውንም ትግሬውንም ሁሉንም እወዳለሁ። ዘረኛ አይደለሁም። እንደገና ደግሞ አማራውንም እንደዚህ አድርግ ውጣ፣ እንደዚህ አድርግ፣ ኦሮሞች እንደዚህ አሉ አልልም። ኦሮሞውንም እንደዚህ አድርግ እንደዚህ አድርግ አልልም። እምለው ግን ለሁላችሁም ለሁሉም እምለው ምንድን ነው? ተመለሱ ወደ አላህ፣ ወደ አላህ ተመለሱና ከዛ በኋላ ሸሪዓው በሚለን መሰረት ልዩነታችንን እናስተካክል ነው እንጂ የምለው እንደዚ አይነት ነገር አለለም ማለት ነው። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቀጣዩዋ እለፉ ማለት ነው። ወደ ቀጣዩዋ ቪዲዮ ጨርኩኝ ራሴን ማንነቴን ደብቄ ከዛ በኋላ የዘርና የሃይማኖትን እርስ በርስ ጦርነትን ከሚያውጁት ነኝ? ወይንስ በ comment ልክ ዘረኛ እንትን ዘረኛ post ባየሁበት ሁሉ እየሮጥኩኝ የዘረኛ comment እየሰጠሁኝ ዘረኝነቴን የማንጸባረቅ ነኝ? ወይንስ የሰው ልጅ የማያስበውን እያሰብኩኝ እያቀናበርኩኝ ነገሮችን እያቀነባበርኩኝ ህዝብን የማጋድል ነኝ? Social media በምንድን ነው እየተጠቀምኩበት ያለሁት? ሀገርን በሚጎዳ መልኩ ወይንስ ራሴን በሚጎዳ መልኩ ወይንስ ሃይማኖቴን በሚጎዳ መልኩ? ራሳችንን እንጠይቅ። ፌስቡካችን ውስጥ ምን ምን አሉ? እስኪ home ውስጥ ገብተን post ያደረግናቸውን እንየው። ምን ምን comment ጽፈናል? ማን ማንን ሰድበናል? እስኪ ራሳችንን እንጠይቅ። የተሳደብንበትን ነገር እስኪ ቆም ብለን እንየው። እንደምሞትና እንደማልሞት አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ይሁንና ግን እንደው እንበልና አላህ አዝኖልን ከቆየን እዚች ምድር ላይ 30 ዓመት ሆኖን ከሆነ ካሁን በኋላ 30 ዓመት ብንጨምርበት 60 ዓመት ይሆናል። እስኪ የመጣንበትን 30 ዓመት ስናስበው የዛን አይነት ህይወት ነው እንደ ወደፊት መሄድ የምንፈልገው? 30 ዓመት ማለት አንድ ሰው እስር ቤት ቆይቶ ወይም ደግሞ እስሩን ጨርሶ የሚወጣበት ጊዜ ሊሆን ይችላል። ምናልባት በአስራዎቹ ቤት ከታሰረ። እዚች ግድብ ወይም ደግሞ ምንም ዛሬ እንደፋ ነገ እንደፋ ባላወቅንባት ጊዜ ሐቅን ትተን ወደ ባጢል እየተንሸራተት ወደ ውሸት እየተጓዝን ከዛም አልፎ ደግሞ ያልተገቡ ነገሮችን በማድረግ ተጠምደናል። የዛሬ ሰው የሚገርማችሁ ነገር ማለት ነው ብዙ ነገር ትታዘባለሁ፣ እኔንም የሚታዘበኝ እንዳለ ሁሉ ማለት ነው። ለምሳሌ አንድ ሰው ክፉ ሲሆን ውይ ክፋቱ እንላለን። በጣም ጥሩ ሲሆን ደግሞ እጭ ይሄ ሴታ ሴት የማይረባ ቆፍጠን ሲል ነው እንጂ። አንድ ሰው ደግሞ ሲለግስ ሰርቆ ነው ሰርቶ ያገኘው ይመስል እንላለን። ሲይዝ ደግሞ አልሰጥም ሲል ደግሞ ስስታም ስስታም ነገር ነው። በጉልበቱ ሲሰራ ደግሞ እወደር ባይ ለመወደድ ብሎ እኮ ነው እንጂ አሁን ጥሩ ነገር ቤተሰቡን በጥሩ ሁኔታ ሲያሳድግ ወይም ደግሞ ሃይማኖቱን ጠብቆ በስነ ስርዓት ልጆቹን ቤተሰቡን ሲያስተዳድር ይሄ አክራሪ ጽንፈኛ፣ ከዛ ደግሞ ነገር አለሞቹን ሁሉ ዝም ብሎ ሲተዋቸው ዋህ ቡልሃ፣ ከዛ ደግሞ ነገር አለሞቹን ደግሞ በብልጠት አይን ቀድሞ ከነሱ ቀድሞ ደግሞ ሲያስብ ይሄ ደግሞ አጉል አወቅኩ አወቅኩ በል። ያ ረቢ። ታዲያ ቆይ ምን አይነት ነገር በምን አይነት ሁኔታ ብንመራ ነው ሰዎች ልብ መግባት የምንችለው? በጭራሽ አንችልም።
ሰዎች ልብ መግባት በጭራሽ አይቻልም። እናንተ ቀጥ ያለውን ጎዳና፣ ቀጥ ያለውን እንትን፣ ያመናችሁበትን መንገድ፣ ሰውን የማይጎዳ፣ የፈለገ ሰው ራስህን ቅዱስ ቅዱስ አረገ ቢሏችሁ፣ የፈለገ ደግሞ ራሱን ሰቀለ ቢሏችሁ ጆሮ ሳትሰሙ ከእውነተኞች ለመሆን መሞከር ነው።